እውነተኛ ታሪክ ነው የምነግራችሁ። ምን ያህል ማፊያ መንግስት እንዳለ ኢትዮጵያ ውስጥ ላስረዳችሁ። አንድ ባለሀብት፣ ኢትዮጵያ ውስጥ ታዋቂ ባለሀብት ነው እና አንድ መኪና አስገባ። የመኪናውን አይነት አልናገርም። በጣም ውድ መኪና ነው። ኢትዮጵያ ውስጥ I think the first in kind የሚባል የመጀመሪያ ነው። ከዛ በጣም ብዙ ገንዘብ ቀረጥ ጠየቁት። እሺ ብሎ ከፈለ። ከፈለና መኪናውን ሊያወጣ ሲሄድ ዛሬ ነገ፣ ዛሬ ነገ ሲል ሰሞኑን መኪናውን የት ጋር ያለዋል? ቦሌ ላይ ቆሞ ያየዋል። የራሱን መኪና። ተጠራጠረና ይሄ የኔ መኪና ነው፣ እንዴት ሊወጣ ቻለ ከጉምሩክ ብሎ ተጠራጠረ።
አነጋጋሪው አዋጅ ሲገለጥ የውጭም የአገር ቤትም ንብረት ይመረመራል። አነጋጋሪ የንብረት ማስመለስ ረቂቅ አዋጅ ለሕዝብ ተደራሽ ሆኗል።
ይህን የዛሬ መግለጫ በምንሰጥበት ጊዜ ላለፉት 3 ሳምንት ከጥቂት ቀናቶች ያህል የ Purpose Black account ሙሉ በሙሉ block ተደርጓል። የ Purpose Black account ብቻ አይደለም፣ የ CEO የኔ የራሴ የግል account የራሱ block ተደርጓል።
ሰላም ውድ የአሌክስ አፍሮ ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ በጣም ያስደነቁኝ ያስገረሙኝን ነገሮች ይዤ ወደ እናንተ መጥቻለሁ። እነኚህ ነገሮች ብትሰሟቸው ብታዳምጧቸው ልትጠቀሙባቸው ትችላላችሁ ብዬ አስባለሁ። ምክንያቱም ለሁሉም ኢትዮጵያዊ ስለሆነ ጉዳዩ ማለት ነው። እጅግ በጣም የሚያስገርም እንዲሁም ይሄ ነገር እንዴት ሊሆን ይችላል ብላችሁ የምትሏቸው ነገሮች እየተከናወኑ ነው በተለያየ ቦታ ላይ። እንግዲህ ከዛ ውስጥ የ Purpose Black ኢትዮጵያ company ዋና ኃላፊ ወይም ዋና ስራ አስኪያጅ ያው ለደህንነት ያሰጋኛል በሚል ከሀገር ወጥተዋል። ስለሳቸውም እናያለን። እንዲሁም በጉምሩክ ውስጥ ምን እየተካሄደ ነው፣ ጉምሩክ አካባቢ ምን አለ የሚለውንም እንመለከታለን። በጣም ብዙ የሚያስገርም ነገር ነው የምትመለከቱበት። ቪዲዮውን ካያችሁ ከሰማችሁት በእርግጠኝነት በጣም ብዙ ነገር ታገኙበታላችሁ ብዬ አስባለሁ። እጅግ በጣም በጣም የሚገርም ነው። እንግዲህ አሁን በአሁኑ ሰዓት ያው ኢትዮጵያ ውስጥ አዲስ ረቂቅ ሕግ ወጥቷል እየተባለ መቼ ተግባራዊ እንደሚሆን ባይታወቅም እንደዛ አይነት ነገር አለ። የንብረት ማስመለስ በሚል የወጣ ወደ 36 አንቀጽ ያለው ሕግ ወጥቷል ማለት ነው። እና እንግዲህ እሱን ተከትሎ በጣም ብዙ ነገሮች ኢትዮጵያ ውስጥ እየተቀያየሩ ነው ያለው። በጣም ለብዙ ሰዎች ትልቅ ስጋት ሆኗል ይሄ idea ማለት ነው። በጣም አስፈሪና በጣም ብዙ ሰዎችን ስራ እንዳይሰሩ ሊያደርግ የሚችልም ነገር ነው። እንግዲህ መቼ ወደ ተግባሩ እንደሚገቡ ባይታወቅም ማለት ነው። እና እንግዲህ ሁሉንም ነገሮች ከቪዲዮዎቹ እየሰማን እኛ የራሳችንን አስተያየት እንሰጣለን። እኔ በጣም እንደ አንድ ኢትዮጵያዊ እንደዚህ ያሉ ነገሮች ተደርገውም አያውቁም ከዚህ በፊትም። እንግዲህ ከዚህ በኋላም እንዴት ሊደረጉ እንደታሰበ ወደ ዝርዝሩ ገብታችሁ ስትመለከቱት በጣም በጣም የሚያስፈራ ነው እውነት ለመናገር። እና requirement ተብሎ የቀረቡትም ነገሮች ደግሞ ሊደረጉ የማይችሉ ነገሮች፣ ወደ 10 ዓመት ርቀት ወደኋላ ሄዶ ደረሰኝ ማቅረብ አለበት የሚል ነው። እና እንግዲህ በጣም በብዙ መልኩ ብትመለከቱት ይሄ ነገር ከባድ ነው የሚሆነው። እስኪ እንመልከት ለማንኛውም።
Purpose Black ገና ስራውን ሲጀምር ጀምሮ ዋናው የተነሳበት መሰረታዊ ዓላማ ለጥቁር ሕዝቦች ችግር እስካሁን ድረስ ያደረጉበትና የሄዱበት ሂደት አብዛኛው ፖለቲካዊ መፍትሄዎችን ላይ ነው። ያ የፖለቲካ መፍትሄዎች ደግሞ solution አለመሆኑን በተጨባጭ እያየ ነው። ስለዚህ Purpose Black ትኩረቱ ኢኮኖሚ ነው። ኢኮኖሚ ላይ ለውጥ እናምጣና በኢኮኖሚ ብልጽግና የጥቁሮችን ክብር dignity መልሰን እናስመልሳለን ብሎ ነው የተነሳ። ስለዚህ አሁን ይሄ ለሌሎች ወገኖች እንደ ሌላ ዓላማ አላቸው ብሎ ለሚያስቡ ወገኖች በግልጽ unequivocally ማስተላለፍ የምንፈልገው መልእክት አለ። Purpose Black ምንም አይነት የፖለቲካ intention የሌለው ተቋም ነው። ከመጀመሪያም ጀምሮ ሲጀምር የፖለቲካ፣ የሃይማኖት፣ የዘር፣ የሌላ የሚባሉ ጉዳዮች ላይ ፈጽሞ መግባት የማይፈልግ ተቋም ነው። በማናቸውም ሁኔታ በገመድ ተጎትተን እንኳን እንደዚህ አይነት ነገሮች መግባትም አንፈልግም፣ interest ም የለንም። የቆምንበትን ዓላማ ጋር አብሮ የሚሄድ ጉዳይ አለ። Focus ኣችን አንድና አንድ ነገር ብቻ ነው፣ ያም ኢኮኖሚ።
እንግዲህ ይሄንን ብለው ነበረ ከተወሰነ ጊዜ ቀደም ብለው። እና በጣም የሚገርማችሁ ነገር እንግዲህ Purpose Black በኢትዮጵያ በጣም ትልቅ ድርጅት ነበረ እና ብዙ የምግብ አቅርቦትን እየሰሩ ያሉ ድርጅቶች ናቸው። ምን እንደገጠማቸው ደግሞ ሲናገሩ እንስማና ከዛ አስተያየት እንሰጣለን።
ይህን የዛሬ መግለጫ በምንሰጥበት ጊዜ ላለፉት 3 ሳምንት ከጥቂት ቀናቶች ያህል የ Purpose Black account ሙሉ በሙሉ block ተደርጓል። የ Purpose Black account ብቻ አይደለም፣ የ CEO የኔ የራሴ የግል account የራሱ block ተደርጓል። ስለዚህ ይህን ህዝቡ ማወቅ መቻል አለበት። የህዝብ company ነው፣ የህዝብ ንብረት ነው፣ የህዝብ ሀብት ነው። ለማንቀሳቀስ የማንችልበት ሁኔታ ውስጥ እንዳለን ህዝቡ ማወቅ መቻል አለበት። ጥፋታችሁ ምንድን ነው ተብላችሁ ብትጠይቁን በምን ምክንያት እንደሚዘጋ፣ የተከሰስንበት ምክንያት ምን እንደሆነ or በቃ ለዛ ያን action ለመውሰድ ይሄን የሚወስዱ ክፍሎች አሉ። እነዛ ክፍሎች ምክንያታቸው ምን እንደሆነ በአንድ ጊዜም በጽሁፍ ደብዳቤ ተሰጥቶን አያውቅም፣ መግለጫም ተሰጥቶን አያውቅም። በተቻለ መጠን ደግሞ እኛም ከነሱ ጋር ሄደን ተገናኝተን ይሄን ነገር ለመጠየቅ በምናደርገው ጥረት ያን ነገር ከመስማት ውጭ ወይም ባሉባልታዎች በምናምን ወሬ ከመሆን ውጭ formal የሆነ ይሄ ነው ጥፋታችሁ፣ ይሄ ነው ወንጀላችሁ፣ ይሄ ነው ስህተታችሁ የሚል ሁኔታ አይገጥመንም። ግን በተደጋጋሚ account ኣችን block ይደረጋል።
እንግዲህ ሲናገር እንደሰማችሁት Purpose Black ኢትዮጵያ ምን እንደደረሰበት ወይም ደግሞ ምን አይነት ችግር ውስጥ እንደገባና ለምን ከሀገር ለቆ እንደወጣም በጣም በተደጋጋሚ በቪዲዮ እየተናገረ ይገኛል በቲክቶክ ላይ። እና በጣም የሚገርመው ነገር ይህ ሰው የተጠየቀውን ገንዘብ ሁላ ሳይቀር በጣም እየተናገረ ነበር እና ወደ 200 ሚሊየን የሚጠጋ ብር ጉቦ እንደተጠየቀና ያንን መክፈል እንዳልፈለገ ወይም ደግሞ መክፈል እንዳልቻለም ሲናገር ነበር። እና በጣም የሚገርማችሁ ነገር አሁን ኢትዮጵያ ውስጥ እጅግ በጣም በሚያስፈራና እጅግ በጣም በሚሰቀጥጥ መልኩ ባለሀብቶች በጣም ብዙ ገንዘብ እየተጠየቁ ነው። እና እንግዲህ ያ ነገር ወዴት ይዞን ይሄዳል የሚለውን ነገር እያሳየን ነው ማለት ነው። ምክንያቱም Purpose Black ኢትዮጵያን የሚያህል ድርጅት 1600 ምናምን ሰዎች በስሩ አቅፎ የስራ እድል ፈጥሮ እየሰሩ ራሳቸውና ቤተሰባቸውን የሚያስተዳድሩ ሰዎች ስራ አቁመዋል ማለት ነው። እንግዲህ ይሄ ሁሉ ሰው ስራ አጥ መሆን ማለት ለሀገሪቱም ለመንግስትም እንግዲህ ትልቅ ሸክም ነው የሚሆነው። ያው መንግስት ምንም ሊያደርግለት አይችልም። ያው ለህብረተሰቡ ግን እንደዚህ ያለን ስራ ጥሎ ሌላ ስራ ለማግኘት አሁን ባለው ሁኔታ ላይ በጣም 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 ከባድ እንደሆነ ሁላችንም እናውቃለን። እና እንግዲህ አሁን እየተካሄደ ያለው ነገር፣ አሁን ኢትዮጵያ ውስጥ እየተደረገ ያለው ነገር በምን ያህል ሰዎች ላይ በጣም side effect ኡ ትልቅ እንደሆነ የሚያሳይ ነው ማለት ነው። እነ Purpose Black ኢትዮጵያ የትም ቦታ ላይ ሰርተው መኖር ይችላሉ። ግን እዛ በእነሱ ስር ተቀጥረው የሚሰሩ ድሃ የኢትዮጵያ ህዝቦች ግን በጣም ብዙ ችግር ይደርስባቸዋል ማለት ነው። እና እንግዲህ 1600 ሰው ስራ ማጣት ማለት ቀላል ነገር አይደለም። እንደዚሁም በጣም ብዙ ብዙ ሌሎች ሌሎች እንግዲህ በውስጡ የተካተቱ ነገሮች አሉ እና በጣም የሚገርም ነው። በዚህ መጠን ገንዘብ ካልከፈላችሁ ብሎ ባንክን መዝጋት፣ አካውንቱን ዘግቶ እንዳይንቀሳቀስ፣ ለሰራተኛም ለራሳቸውም እንዳይጠቀሙበትና ስራውን እንዳያስኬዱ ማድረግ እኔ ጤነኝነት ነው ብዬ አላስብም እና በጣም የሚከብድ ነገር ነው። ከዛ ውስጥ በጣም አንድ ያስገረመኝ፣ እጅግ በጣም ያስደነቀኝ አንድ ቪዲዮ አለና እሱን ቪዲዮ ብትሰሙት ብዙ ትጠቀማላችሁ ብዬ አስባለሁ። እስኪ ወደ እሱ ቪዲዮ ልውሰዳችሁና ያንን ቪዲዮ ካየን በኋላ ጠቅለል ያለ ሀሳባችንን እንሰጣለን። እስኪ ወደ እሱ እንሂድ።
ማፊያን ታሪክ ዛሬ የሰማሁትን ብናገር ደስ ይለኛል። አንድ ሰከንድ ከፈቀድክልኝ። ዛሬ እውነተኛ 30 ሰከንድ እሺ፣ አንዴ እውነተኛ ታሪክ ነው የምነግራችሁ።
30 ሰከንድ እሺ።
ምን ያህል ማፊያ መንግስት እንዳለ ኢትዮጵያ ውስጥ ላስረዳችሁ። አንድ ባለሀብት ኢትዮጵያ ውስጥ ታዋቂ ባለሀብት ነው እና አንድ መኪና አስገባ። የመኪናውን አይነት አልናገርም። በጣም ውድ መኪና ነው። ኢትዮጵያ ውስጥ I think the first in kind የሚባል የመጀመሪያ ነው። ከዛ በጣም ብዙ ገንዘብ ቀረጥ ጠየቁት። እሺ ብሎ ከፈለ። ከፈለና መኪናውን ሊያወጣ ሲሄድ ዛሬ ነገ ዛሬ ነገ ሲል ሰሞኑን መኪናውን የት ጋር ያለዋል? ቦሌ ላይ ቆሞ ያየዋል። የራሱን መኪና ተጠራጠረና ይሄ የኔ መኪና ነው፣ እንዴት ሊወጣ ቻለ ከጉምሩክ ብሎ ተጠራጠረ። ሄዶ ጉምሩክ ጠየቀ። ሲጠይቁ ባለስልጣናቱ የአንተ መኪና አይደለም፣ ተመሳሳይ መኪና ነው። በፍጹም የኔን አይነት መኪና ያስገባ ሰው የለም፣ ይሄ የኔ መኪና ነው። በነገራችን ላይ የተጠየቀው ገንዘብ እኮ ማመን አትችልም። በጣም ብዙ ሚሊዮን።
ግሩም ጫላ ተደግፎ የተነሳው ነው። ሮልስ ሮይስ ነው አይደለ ፋሲል?
ሮልስ ሮይስ አይደለም። No፣ ይሄ መኪናውን ከተናገርኩ ሰውዬ ይታወቃል። በጣም ስላልኩ ነው የምነግርህ። ከዛ ሄዶ ትሲል መጀመሪያ ላይ የአንተ መኪና አይደለም፣ ተመሳሳይ ነው ምናምን ምናምን አሉት። አይ እርግጠኛ ነኝ አለ። እርግጠኛ ነኝ። መጨረሻ ላይ በስልክ እየደወሉ ምናምን ምናምን ሲያስፈራሩት ቆዩ። በኋላ ምን አሉት? በቃ መኪናው እሺ ያንተ ነው፣ ልክ ነህ። ነገር ግን የወጣው ለስራ ተፈልጎ ነው፣ ለመንግስት ስራ ተፈልጎ ነው አሉት። እንዴት ሊሆን ይችላል? እንዴ እኮ መንግስትን አምኜ ቀረጥ ከፍዬ እንዴት መንግስት ከኔ እኔ ጠይቆ መውሰድ ይችላል? ግን በራሱ አላወጣም ብሎ እንዴት? አይ በቃ ለስራ ተፈልጎ ለስራ ተፈልጎ። እሺ ታዲያ ምንድነው ማድረግ ያለብኝ? መኪና ይመልሱልኝ። አይ መኪናን አንሰጥህም፣ ያለ ከፈለክ ሌላ መኪና አምጣ፣ በነፃ ታስገባለህ። እኔ መኪና አላገኛ ሌላ ቦታ እንደዚህ አላገኝም። በጣም ብዙ ለፍቼ ያስመጣሁት ዶላሩን ከየት አገኘው? ኢትዮጵያ ዶላር ችግር ባለበት ወቅት አንተ ይህን ያህል ገንዘብ አውጥተህ የት ገዛህ? የእሱን እኮ ነጋዴ፣ ህጋዊ ነጋዴ ነኝ፣ ግብር እየከፈልኩ በየትም መንገድ እንትን እላለሁ እና በዚህ መልኩ ነው የገዛሁት። አይ ከአሁን በኋላ ማታርፍ ማትል ከሆነ ብለው አስጠነቀቁት። ይሄው መኪናውን ቀሙት። የመንግስት ባለስልጣናት መኪናውን ይነዱታል ዛሬ። የማፊያ ሀገር እንደዚህ ይሄ ነው እንግዲህ ህገወጥ የሚባለው። ይሄ እውነተኛ ታሪክ ነው የማወራ። ሰውየው ዛሬ በጣም ሀዘን ላይ ነው ያለው።
እንዲህ አይነቱን ነገርማ በደንብ ማጋለጥ አለብን። እንደው ማስረጃውን አስደግፎ በጠራራ ፀሐይ እንደዚህ አይነት ጩልሌዎች ስልጣን ተቆናጠው።
አነጋጋሪው አዋጅ ሲገለጥ የውጭም የአገር ቤትም ንብረት ይመረመራል። አነጋጋሪ የንብረት ማስመለስ ረቂቅ አዋጅ ለሕዝብ ተደራሽ ሆኗል። ረቂቅ አዋጁ በ36 ገጽ
እንግዲህ እንደሰማችሁት ነው። ጉምሩክ ውስጥ የሚሰራን ደባ፣ የሚሰራ ድርጊትን ሁላችሁም ታውቁታላችሁ። በእርግጠኝነት በጣም ብዙ ሰዎች የደረሰባችሁ ደርሶባችኋል። ሁላችንም ካልደበቅን በስተቀር በጉምሩክ አካባቢ ላይ ችግር ያልገጠመው ያስገባ የፈለገውን ነገር ምን አይነት ችግር ሲገጥመው እንደነበረ ያውቀዋል። እኔ ደግሞ በጣም የገረመኝ ነገር የዚህኛው ከፋ። እውነት ለመናገር መኪናውን እስከ መቀማት ድረስ ቀምቶ ለራሱ አሁን ያለ ባለስልጣን ለራሱ አገልግሎት ማዋል፣ ሲጀመር ታክስ የከፈለበትን መኪና እሱ ሳያቅ ታክስ ከከፈለ በኋላ መኪናው ሳይወጣ አስቀርተው በሌላ ሰው የእሱን መኪና ይዞ መውጣት በጣም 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 ከባድ ነው። እኔ አሁን የፐርፐዝ ብላክ ኢትዮጵያን company ም በዚህ አይነት መልኩ ነው ስራውን እንዳይሰራ እያደረጉት ያለው ብዬ እንዳምን ያደረገኝ ነገር ይሄ ነው አንዱ። በጣም ነው የሚገርመው። እጅግ በጣም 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 ነው የተደነኩት እውነት ለመናገር ይሄንን የጉምሩክ ድርጊት ስሰማ ማለት ነው። እኔ በጉምሩክ ውስጥ በጣም ብዙ ችግር እንዳለ አውቃለሁ። በጣም ብዙ አይነት ችግር ጉምሩክ ውስጥ እንዳለ ብዙ ሰው ያውቃል። ግን በዚህ ልክ እንደዚህ ርቀው ይሄዳሉ ብዬ እኔ አስቤ አላውቅም። የሰው መኪና ለዛውም ቀረጥ ካስከፈሉት በኋላ መኪናውን ሳይወስድ እነሱ አውጥተው ለራሳቸው መጠቀምና በጣም የገረመኝ ነገር አገሪቷ ዶላር በተቸገረችበት ሰዓት ላይ አንተ ዶላር ከየት አመጣህ? ይህ አሁን ምንም አይነት ምክንያት ሊሆን አይችልም። ምንም አይነት excuse ሊሆን አይችልም። በመጀመሪያ ደረጃ መኪናው እንደዛ ብለው የሚያስቡ ከሆነ ለምን ቀረጥ ያስከፍሉታል? ምክንያቱም ውድ መኪና ከሆነ፣ ይህን ያህል የሀገሪቷን የዶላር ችግር ሊቀርፍ የሚችል አይነት መኪና ከሆነ መኪናውን ቀረጥ ከማስከፈላቸው በፊት ለምን ጉዳዩን ለማጣራት አልሞከሩም? ይሄ በጣም በጣም በጠራራ ፀሐይ ትልቅ ዝርፊያ ነው። እና እንግዲህ አሁን ይሄ የንብረት ማስመለስ የሚለው ፕሮግራምም ደግሞ ቀጥታ የሰዎችን ንብረት የመንጠቂያ መንገድ ነው እንጂ እስከዛሬ በኢትዮጵያ ታሪክ እኔ የዲያስፖራ ንብረት በዚህ መልኩ ሊወስድ የተዘጋጀ ወይም ደግሞ በዚህ መልኩ ሊቀበል የተዘጋጀ መንግስት በሕይወቴ ሰምቼም አላቅም፣ በታሪክም ሰምቼ አላቅም። እጅግ በጣም የሚያሳዝን ነው። እንግዲህ ሁላችሁም ይሄንን ነገር መደረግ ያለበትን ነገር እያደረጋችሁ ከአሁኑ መከላከል ወይም ደግሞ ማስቆምም ከተቻለ እንዲቆም ካልተደረገ ኢትዮጵያ ውስጥ ዲያስፖራ ሆኖ ኢትዮጵያ ውስጥ ንብረት የሌለው ሰው አለ ብዬ አላስብም። እዚህ ሀገር ላይ በውጭ ላይ የሚኖር ሰው ደክሞ ደክሞ፣ ኢትዮጵያ ውስጥም ያለ ሰው አፈርግጦም ብዙ ነገር አድርጎ ያገኘውን ሳንቲም ማስረጃ አላቀረብክም በሚል ለዛውም ተጠያቂና ያለ ተጠያቂነት ነው ውርሱ የሚካሄደው እና በጣም የሚያስገርም የሚያስገርም ነገር ነው የምንሰማው በየቀኑና እኔ በእርግጠኝነት በዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ አስባለሁ። ቪዲዮውን ከወደዳችሁት like አድርጉት፣ እንዲሁም ቻናሉን subscribe አድርጉ። በሚቀጥለው በሌላ information እንገናኛለን። እስከዛው ድረስ ሰላም ሁኑ።